ብያችሁ ነበረ ትናንትና። የ immunity ስርዓት ያጠናክራል አይደል? So ይሄ ሲጠቀሙ የ immunity የበሽታ የመከላከል አቅማቸውን ያጠናክርላቸዋል ማለት ነው። በእርግጥ እኔ ለ immunity best የምመርጠው ይሄኛው ነው፣ spirulina ነው። Immunity booster፣ ይሄ በጣም potent immunity booster ነው። ትናንት እያወራኋችሁ ነበረ፣ እመጣለሁ ስለሱ። So እንዳይሰራጭ ያደርጋል፣ immunity ይደግፍላቸዋል። ሌላ እንደ anti-pain ም ያገለግላል፣ እንደ ህመም ማስታገሻ ለእነሱ ማለት ነው። እንደ ህመም ማስታገሻም ያገለግላል። አራተኛ በተጨማሪ ደግሞ መድኃኒቱ የሚወስዱት መድኃኒት በአግባቡ ሰውነት ውስጥ ስራውን እንዲሰራ receptor የምንለው አለ፣ ያንን ይከፍታል ማለት ነው። So አዎ ኢትዮጵያ አለ ሴሙቲ። አይ 180 ሀገር አለ፣ ግን ኢትዮጵያም አለ ሴሙቲ። ሴሙቲ ኢትዮጵያ ነው ያለው። 180 ሀገር አለ። አንቺ የት ነው ያለሽው? በየሀገሩ አለ፣ deliver ያደርጋሉ። Deliver ማስደረግ ይቻላል። So ኢትዮጵያም ግን አለ እና ሶስት አራት ጥቅም አለው ማለት ነው ለካንሰር ታማሚዎች ይሄ reishi mushroom። ሶስት
ገልግለኝ ጌታዬ፣ አመሜን ብሶቴን ገልግለኝ፣ እናንተ ገላጋው ትገለግላለህ ሰው።
Growth rate ነው የሚባለው ካንሰር ማለት በአጭሩ። So በአማርኛ ስናመጣው ሴሎቻችን normally ይባዛሉ። ለምሳሌ ሁለት፣ አራት እያሉ፣ ስድስት እያሉ እንትናቸውን ጠብቀው፣ ሂደቱን ጠብቀው ይባዛሉ። አንድ ሰው ግን በካንሰር ሲያዝ ብዜቱ በጣም ይጨምራል። የሴሉ ብዜት abnormal rate growth ነው የሚሆነው። ያ ማለት ሁለት የነበረው የሴሉ ሲባዛ የነበረው ሁለት አራት የነበረው ሁለት ስምንት፣ ከስምንት ወደ 16፣ ከ16 ወደ 12 ይሆናል። ስለዚህ abnormal የሆኑ የሴሎች የመራባት ሂደት ነው ካንሰር የሚባለው እና በጣም ብዙ አይነት ነው ያለው። ብዙ አይነት ካንሰሮች አሉ። ስያሜ ደግሞ የሚያገኙት ከሚነሱበት area ነው። ለምሳሌ ከጡት የሚነሳ ከሆነ የካንሰር ሴሉ የጡት ካንሰር ይባላል። ከ cervical የሚነሳ ከሆነ ከማህፀን በር ደግሞ የማህፀን በር ካንሰር ይባላል። So መነሻቸው ነው ስም የሚሰጣቸው፣ ስያሜ የሚሰጣቸው። በአጠቃላይ ግን ካንሰር በአምስት ትልልቅ የሆኑ ሰፋፊ መደቦች ይመደባሉ ዋና ዋና ተብሎ። So የመጀመሪያው የሚባለው leukemia ነው። የመጀመሪያ ካንሰር type ማለት ነው። ያው ብዙ አይነት ነው ያለው፣ ግን በውስጡ ብዙ ይይዛል። So የመጀመሪያ leukemia የሚባል አለ። Leukemia ብዙ ሰው የደም ካንሰር የሚለው ማለት ነው። ግን የደም ካንሰር ሳይሆን እሱ ከመቅኒ ነው የሚነሳው። Leukemia ከመቅኒ ከጉልበታችን ተነስቶ ነው እንትን የሚለው። So አንደኛው leukemia ይባላሉ። እነዚህ የካንሰር type ኦች ናቸው፣ ደረጃዎች ናቸው፣ አይነቶች ማለት። ሁለተኛ ደግሞ carcinoma የሚባል አለ። Carcinoma ደግሞ ከቆዳ የሚነሳ ካንሰር ማለት ነው። እሱም በውስጡ ብዙ ብዙ ነገር ይይዛል። ብዙ የተለያዩ ካንሰር ይባላል። ይሄ ማለት የአእምሮና
بخير. كيف البنات؟ كويسين؟
የኛው group ሁለተኛው sarcoma ይባላል።
كيف
ከአጥንት የሚነሳው። Carcinoma ደግሞ የሚባል አለ፣ ከቆዳ የቆዳ ካንሰር የምንላቸው ማለት ነው። አራተኛ ደግሞ central nerve system የሚባል አለ። ከአእምሮና ከጀርባ አጥንታችን ከ spinal cord የሚነሳ ካንሰር አለ። አምስተኛ ደግሞ lymphoma and myeloma ይባላል። ይሄ ደግሞ ከበሽታ መከላከል አቅማችን immunity የሚያመርቱ ሴሎች የሚነሳ ነው። ሰላም። So አምስት አይነት ካንሰሮች አሉ ማለት ነው በአጠቃላይ። So እነዚህ ዝም ብሎ አበይት እንትኖች ናቸው፣ group ኦች ናቸው። ውስጡ ላይ ብዙ አሉ።
ግን እነዚህ ናቸው አምስት የሚባሉ መደቦቹ ማለት ነው። So ዛሬ እንደ topic ላወራበት የፈለግኩት ከነዚህ ከካንሰር አይነቶች አንደኛው cervical cancer ወይ ደግሞ የማህፀን በር ካንሰር የሚባለው ነው። ለምንድን ነው ኢትዮጵያ ውስጥ በጣም common የሚባለው አሁን እሱ ነው። ሁለተኛ breast cancer ነው፣ የጡት ካንሰር ነው common የሚባሉ። እንዲያውም የጡት ካንሰር እየበዛ ነው ከማህፀን በር ካንሰር። ስለዚህ የማህፀን በር ካንሰር እንዴት ነው የሚመጣው? ያው ከሰው ሰው ነው የሚተላለፈው። በተለይ በግንኙነት ወቅት ነው የሚተላለፈው። HPV የሚባል ቫይረስ አለ፣ human papilloma virus። በሱ ምክንያት ነው የሚመጣው የማህፀን በር ካንሰር ማለት ነው። So ቫይረስ ነው የሚያመጣው፣ ግን በግንኙነት ወቅት ከሰው ሰው ነው የሚተላለፈው ማለት ነው። እና መከላከያ መንገድ best የሚባለው ለማህፀን በር ካንሰር ክትባት ይሰጣል። ሴቶች ከ9 ዓመት እስከ 26 ዓመት ባሉ የዚህ የማህፀን በር ካንሰር ክትባት commonly ይሰጣል በእኛ ሀገር በተለይ ማለት ነው። So በዚህ አንዱ እንትን ማድረግ እንችላለን። ሴቶች በዚህ ራሳቸውን take care ማድረግ ይችላሉ ማለት ነው። ክትባቱ ብትወስዱ በጣም ጥሩ ነው፣ ይመከራል። ከዚህም ራሳችሁን መጠበቅ ትችላላችሁ። ስለዚህ የማህፀን በር ካንሰር አንዱ ይሄ ነው። የተለያዩ ምልክቶች ልናይ እንችላለን። እነሱን ሊያመጣብን የሚችሉ ምልክቶች አሉ። So ምልክቶቹ ለምሳሌ አንደኛ ነገር ደም ላይ ሽንት ሲቀላቅል hematuria ይባላል። ሽንት፣ I mean, yes፣ ሽንታችን ላይ ደም ሲቀላቅል፣ ሽንታችን ላይ ደም ከቀላቀለ hematuria ይባላል። አንዱ ምልክት ነው። ሁለተኛ ደግሞ ከወር አበባ ውጭ የሆነ መድማት ሲኖር፣ ጠረን የሚቀይሩ ፈሳሾች ሲኖሩ፣ ሽንት በጣም ቶሎ ቶሎ ሲመጣ፣ እነዚህ እነዚህ ለማህፀን በር ካንሰር ምልክት ናቸው። So ልክ እንደዚህ አንድ ሰው ሲያይ ወዲያው ሄዶ ምርመራ ማድረግ ይኖርበታል ማለት ነው። So ምርመራ አለ፣ በምርመራ ይለያል። Pap smear የሚባል አለ፣ እሱ ይሰራል test ኡ። ከዛ በኋላ ነው እኛ እንደዚህ ነው ብለን መወሰን የምንችለው ማለት ነው። እና የማህፀን በር ካንሰር ከሰው በሰው የሚተላለፍ በቫይረስ ነው የሚመጣው። HPV ይባላል፣ human papilloma virus ይባላል። So አበባ ዶክተር፣ እኔ ጥያቄ አለኝ። እሺ፣ ጥያቄዎችን የማሰብ ችሎታ መድኃኒት ያልከው አሳየኝ። ፋርማሲ ነኝ። ፋርማሲ ውስጥ እኮ አይገኝም። እነዚህ ፋርማሲ ውስጥ አይሸጡም። ሳራ፣ እነዚህን የምታገኛቸው የ company ቢሮዎች ሂደሽ ነው። ሁሉም ቦታ አይሸጥም ሳራ። እሺ። ስለዚህ አንዱ ይሄ ነው እንትኑ ማለት ነው መከላከያው። በአጠቃላይ ግን ስለ ካንሰር ስናወራ ካንሰር ኦክሲጅን ያለበት ቦታ አይራባም። ካንሰር ኦክሲጅን የሌለበት ቦታ ላይ ነው የሚራባው። Anaerobic environment ይባላል። እዛ ላይ ብቻ ነው መራባት የሚችለው። So ኦክሲጅን ካገኘ ይሞታል ማለት ነው። እና immunity ያችን በጣም ደግሞ ያዳክመናል። Immunity ላይ በጣም ያጠቃል። የበሽታ የመከላከል አቅማችን በጣም ነው የሚዳከሙ በካንሰር ስንያዝ። ሕክምናው ሶስት አይነት ነው ያለው። ያው በእኛ ሀገር ስታንዳርድ ነው። በሌላው ሀገር ያው ሌላ ደረጃ ላይ ደርሷል። እኛ ሀገር ሶስት አለ ስታንዳርድ የሚባለው የካንሰር ሕክምና። አንደኛው ቀዶ ጥገና ነው። ሁለተኛው ኬሞቴራፒ፣ ሶስተኛው ደግሞ radiation therapy ይባላል። የጨረር ሕክምና ማለት ነው። እና ያው ሁሉም facility፣ ሁሉም ሆስፒታሎች ደግሞ እነዚህን አይሰጡም። እኔ አሁን የማውቀው ጥቁር አንበሳ እና ጳውሎስ ነው እነዚህ ነገሮች በተሟላ ደረጃ ራሱ የሚሰጡት እንጂ ገና ናቸው። ክልሎች ላይ ይኖራሉ። ያው አላቃቸው መረጃ ስለሌለኝ ነው እንጂ ክልሎች ላይ ትልልቅ ሆስፒታሎች አሉ። Probably ይኖራቸዋል ብዬ አስባለሁ። ግን እንደዚህ አይነት service የሚሰጡት ይሄ tertiary ሆስፒታል የሚባሉ ናቸው። ጀነራል ሆስፒታል ላይ ሳይሆን tertiary ላይ ነው የሚገኘው እና ሶስቱ አሉ በዘመናዊ ሕክምና እንትን የሚለው። ለምን እኔ ኩዌት ነኝ ልገዛው ነበረ። ፋርማሲ ውስጥ አይሸጥማ ሳራ። እነዚህ supplement ኦች የምታገኛቸው ኩዌት ከሆንሽ ሳልሚያ ላይ ነው የምታገኙ። ሳልሚያ የራሳቸው ቢሮ አላቸው። በውስጥ ላኪልኝና እንትን ልክልሻለሁ፣ location ልኬልሽ ከዛ መግዛት ትችያለሽ ሳራ። እሺ፣ ፋርማሲ ውስጥ አታገኙም፣ አትድከሚ። አዎ እኮ የራሱ office አለው። ኩዌት ውስጥ ሳልሚያ የራሳቸው ቢሮ አላቸው። እዛ ነው ማግኘት የምትችይው ሳራ። ስለዚህ በውስጥ message ላኪልኝና እልክልሻለሁ እንትኑን location ኑን። ከዛ ሄደሽ ትገዣለሽ ነገ።
እሺ፣ ጥያቄ ያላችሁ ሰዎች እያየሁ ነው። ስጨርስ እቀበላለሁ። እሺ፣ እመልስላችኋለሁ። ልጨርስና እቀበልላችኋለሁ። So ይሄ ነው አንዱ ሕክምናው። ሶስት አይነት ነው ያለው፣ radiation፣ chemotherapy እና ቀዶ ጥገና ማለት ነው። በተጨማሪ ደግሞ አንድ ሰው እንደዚህ በካንሰር ሲጠቃ ያው body ውን support ማድረግ አለበት፣ ሰውነቱን support ማድረግ አለበት። አንደኛ ሕክምናዎቹ ትንሽ ከበድ ይላሉ፣ መድኃኒቶቹም ከባድ ናቸው። ኬሞቴራፒ ላይ ደግሞ ከመጣ አንድ ሰው ወይ ደግሞ radiation therapy ከጀመረ ከባድ ነው ጨረሩ። So side effect በዛ ልክ አለው። በተለይ immunity በጣም ይዳከማል። Immunity በጣም ይዳከማል። ጸጉር መነቃቀል ምናምን እናያለን። ሌላ አንድ ቅድም የረሳሁት የካንሰር ምልክት ሊሆን ይችላል የሚባለው ክብደት መቀነስ፣ ምንም አይነት diet ላይ ያልሆነ፣ exercise ላይ ሳይሆን አንድ ሰው ዝም ብሎ ክብደት የሚቀንስ ከሆነ check መደረግ አለበት ማለት ነው። ምርመራ ቢያደርግ ይመከራል። ስለዚህ ለዚህ ሊረዱን የሚችሉ መድኃኒቶች እንዳለ ሆኖ በ allopathic medicine፣ በ modern medicine የሚሰጡ መድኃኒቶች ይኖራሉ። እነሱ እንዳሉ ሆኖ፣ በሐኪም ትዕዛዝ የሚሰጡት እንዳሉ ሆኖ ደግሞ ለእኛ ሰውነት ሊያግዙን የሚችሉ supplement ኦች መጠቀም ይኖርብናል። So አንደኛው ሁሌ የማሳያችሁ ነው። ይሄ reishi mushroom ነው። ይሄ 40 በሽታዎችን prevent ያደርጋል፣ መከላከል ይችላል። ይሄኛው reishi mushroom እና እዚህ ውስጥ ይሄ ለምንድን ነው ያነሳሁት? 400 ንጥረ ነገር ነው ያለው ይሄ reishi mushroom። ግን ከካንሰር ጋር ተገናኝቶ ደግሞ አንድ organic germanium የሚባል ንጥረ ነገር አለው። Organic germanium ይባላል። ያ ካንሰር ሴሎች አንደኛ እንዳይራቡ፣ እንዳይሰራጩ፣ metastasize እንዳያደርጉ በቦታው እንዲቆም ያደርገዋል። ይህንን ቢጠቀም አንድ ሰው ማለት ነው። እንዳልኳችሁ መድኃኒት ላይ ሊሆን ይችላል። ይሄ ሰውዬ መድኃኒት እየተጠቀመም ሊሆን ይችላል። So ይሄ አብሮ ቢወስድ ካንሰር ሴሉ እንዳይሰራጭ ባለበት እንዲቆም ያደርገዋል ማለት ነው። ያ ደግሞ የሚሆነው organic germanium የሚባል ንጥረ ነገር ስላለው ነው። So ይሄ mushroom ነው። Medicinal mushroom የምንለው ነው። ይሄ የ mushroom type ነው። ይሄ reishi mushroom ይባላል። ያንን ይሰራለታል። ካንሰር የሚሰራጨው በሶስት ነገር ነው። አንደኛ ነገር በደም ይሰራጫል። ሁለተኛ ይሄ lymphatic system የምንለው አለ። ሰውነታችን detox የሚያደርግልን፣ ቆሻሻ የሚያስወግድልን lymphatic system ይባላል። ሶስተኛ ደግሞ በሰውነት ግድግዳዎች ላይ body wall ይባላሉ። በእነዚህ ነው ካንሰር የሚሰራጨው። So metastasize አደረገ ይባላል በሕክምና ቋንቋ ማለት ነው። ስለዚህ metastasize እንዳያደርግ፣ እንዳይሰራጭ ይሄ ያግዘናል። So ባለበት እንዲቆም ያደርገዋል። ለምን? Organic germanium ስላለው እና ብዙ ጥቅም ነው ያለው። አሁን ትናንትና ከስኳር ጋር